Day, I'm gonna make something great. That's my way. Every single day, I'm gonna make something great. That's my way.
ሰላም ሰላም፣ ውድና የተከበራችሁ ወንድሞች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ይበልልኝ። Part one ላይ እንዳሳየሁት የተጠለፈውን ፌስቡክ እንዴት ማወቅ እንችላለን? አሁን ደግሞ ከመጠለፉ በፊት የምናደርገው ቅድመ ዝግጅት ነው። ቀጥታውን የምሳሌ አሁን ይሄ አሁን ተጠልፎ ነው ማለት ልክ ስትገቡ ይሄ እንትን ስላለ ነው እንጂ login ይላችኋል። ግን ያንን ስትጫኑት አይመጣላችሁም፣ አይከፍትም ማለት ነው። ለምን? ያ ሰው እንትናችሁን ከጠለፈው ከዛ login ብላችሁ ስትገቡ ራሱ አያስገባችሁም። ቶሎ ብሎ ያ ሰው ምንድን ነው የሚያደርግ? የእናንተን FB ከጠለፈው password ኡን ቶሎ ብሎ ይቀይረዋል ማለት ነው። ስለዚህ ከመጠለፉ በፊት ልክ እንደዚህ ብሎ ነው የሚመጣላችሁ። በኋላ ልግባ ብትል መግቢያ የላችሁም፣ አያስገባችሁም። ስለዚህ ከመጠለፉ በፊት ቅድሚያ ጥንቃቄ ማድረግ አለባችሁ። ተከታተሉ ቪዲዮ። እሺ፣ አሁን እንግዲህ ያው በባለፈው አሳይቻችኋለሁ ፌስቡካችሁ ተጠልፎ መሆኑን እና አለመጠለፉን ለማወቅ ማለት ነው። አሁን ደግሞ የማሳያችሁ ፌስቡካችሁ part one ሰርቻለሁ የመጀመሪያ ቪዲዮ ላይ። አሁን ደግሞ ፌስቡካችሁን ከመጠለፉ በፊት ማድረግ ያለባችሁ ቅድመ ዝግጅት ነው። ከመጠለፉ በፊት ያ ሰው የእናንተን FB እንዳይጠልፍባችሁ። የእናንተን ፌስቡክ ጠለፈ ማለት እንግዲህ በእናንተ ፌስቡክ ስም በቃ ያልሆነ ነገር፣ መጥፎ ነገር ነው የሚለቅበት። ስለዚህ እንደዚህ ከመሆኑ በፊት፣ hack ከመደረጉ በፊት መጠንቀቅ አለባችሁ ማለት ነው። ስለዚህ ቀጥታውን ያው በባለፈው ቪዲዮ እንዳልኳችሁ አሳይቻለሁ step ኡን። ፌስቡክ ላይ ነው የምንገባ። ከዛ ሶስት ሰረዙን እንጫናለን። ከዛ setting የሚለውን፣ setting and privacy የሚለውን እንጫናለን። ከዛ አሁንም setting የሚለውን እንጫናለሁ። አሁን እዚህ ላይ password and security የሚለውን እጫነዋለሁ። ያው እዚህ ላይ ነው መጠለፉና አለመጠለፉን የሚታወቅ ማለት ነው። ከዛ እዚህ ላይ see all የሚለውን እነካለሁ። ከዛ እንደዚህ ብሎ መጠለፉን አለመጠለፉን ታውቁታላችሁ ማለት ነው። ስለዚህ back ልና አሁን እንዴት አድርጋችሁ ጥንቃቄ ማድረግ እንደምችሉ እዚህ ላይ use features ይሄን እጫናለሁ። ያው ከዚህ ላይ ነው ቅድመ ጥንቃቄ የምታደርገው። የኔ አሁን ፌስቡኬ እንዳይጠለፍብኝ በቁጥሬ አድርጌያለሁ። Your security methods ይላል። ይሄን ማንበብ ትችላላችሁ ማለት ነው። ስለዚህ እኔ አድርጌያለሁ። አሁን ለእናንተ ነው ማሳያችሁ ማለት ነው። ፌስቡካችሁ ከመጠለፈው በፊት ማድረግ ያለባችሁ እስከ መጨረሻው ተከታተሉ። መልካም ቆይታ። እሺ፣ አሁን ደግሞ የማሳያችሁ ፌስቡካችን hack እንዳይደረግብንስ እንዴት ነው መጠንቀቅ የምንችለው? ልክ ቅድም እዚህ ጋር እንትኑ እንዳስተካከላችሁት ከዚህ ጋር ትገቡ ነው፣ ወደ ታች ወረድ ትሉና እዚህ ላይ two factors ይላል። ከዛ እችን ነው የምትጫኗት ማለት ነው። Use two factors at ይሄኛውን ትጫኑታላችሁ። እዛ ልክ እንደዚህ ብሎ ይመጣላችኋል። እንደዚህ ብሎ ሲመጣላችሁ እናንተ የምታደርጉት ምንድን ነው? እዚህ ላይ ምን ይላል? Select security method ይላል። ደህንነቱን ለመጠበቅ step ኦች ናቸው ማለት ነው እነዚህ። እሺ፣ አሁን እንደዚህ ብሎ ሲመጣ የላይኛው አሁን ምንድነው? በኮምፒውተር የምትጠቀሙ ከሆነ፣ ፌስቡካችሁን በኮምፒውተር የምትጠቀሙ ከሆነ ያ ሰው hack እንዳያረግባችሁ እዚህ ላይ ነው የምታስተካክሉት ማለት ነው። በሞባይል በስልክ የምትጠቀሙ ደግሞ text message ይላል። በ SMS አሁን የእናንተን ፌስቡክ አንድ ሰው hack ላረግ ነው ቢል፣ ሊያረግ ቢሞክር ወዲያውኑ message ይመጣላችኋል ማለት ነው። በምን? በ SMS። ስለዚህ እናንተ የላይኛውን ኮምፒውተር የሚለውን ትተውና እዚች ላይ ነጥቧን ታሳርፏታላችሁ ማለት ነው። ነጥቧን እዚች ላይ፣ ከዛ continue የሚለውን ነው የምንጫነው። Continue ለምን? Message ኡ በ SMS እንዲደርሳችሁ፣ የሆነ ሰው hack ሊያረግ ሲል እዚህ ላይ በ SMS መልእክት ይልክላችኋል ማለት ነው። በዚህ በዚህ እንትን hack ሊደረግባችሁ ነው ብሎ። ከዛ continue የሚለውን እንጫናለን። Continue የሚለውን ስንጫን አሁን ከዚህ ላይ እኔ ያለሁበት ሀገር አለ፣ ግን ስልክ ቁጥር የለውም ማለት ነው። ስልክ ቁጥር የለውም። ስለዚህ ስልክ ቁጥር ካለው ግን ማንም ሰው የእናንተን FB hack ማድረግ አይችልም ማለት ነው። ስልክ ታስገባላችሁ። እዚህ ላይ ምንድን ነው፣ ፌስቡክ የከፈትኩበት ስልክ ቁጥር በእጄ ላይ የለም፣ እዚህ ላይ አልጻፈውም።
ፌስቡክ የከፈታችሁ ስልክ ቁጥር ግን በእጃችሁ ላይ ካለ ሲሙ እዚህ ጋር ይጽፍላችኋል ማለት ነው። እዚህ ጋር ይጽፍላችኋል። እኔ ግን የለም። ስለዚህ ስልክ ቁጥሬን እንዲጽፍልኝ አረጋለሁ ማለት ነው። እስቲ ከዚህ ጋር ላይ የት ሀገር ነው ያለሽ ይላል። ሀገር እመርጣለሁ። ከዚህ መሀል ሀገር እመርጣለሁ። ሀገር አለ፣ ሀገር South Africa ይላል። South Sudan፣ ሳውዲ አረቢያ እንለዋለን ማለት ነው። ከዛ እዚህ ላይ mobile number ኤን እጽፋለሁ ማለት ነው፣ ስልክ ቁጥሬን። እሺ፣ አሁን እንግዲህ ስልክ ቁጥሬን አስገብቻለሁ ማለት ነው። ስልክ ቁጥር አስገብቻለሁ። ከዛ ምንድነው የምለው? Continue እለዋለሁ ማለት continue። ማንም ሰው የኔን hack አረጋለሁ ቢል አይችልም ማለት ነው። Confirm የሚለውን እጫነዋለሁ ማለት ነው። Confirm የሚለው ስጫነው 6 digit ቁጥር ይልክልኛል ማለት ነው። በምን? በ SMS። ጠብቁ። 6 digit ቁጥር ይልክልኛል ማለት ነው። በ SMS መጣ ማለት ነው። ይኸው 27 መጣ ማለት ነው። በ SMS 27 800 27 807 እንደዚህ አድርጌ ጽፌያለሁ። ከዛ በመቀጠል ይሄን continue እለዋለሁ ማለት ነው። ይኸው እንግዲህ አሁን እንደምታዩት two factors ይላል። ስለዚህ ይሄ ቁጥሬን አስገብቻለሁ ማለት ነው። ስለዚህ ከዚህ በኋላ የኔን እንትን hack አረጋለሁ ብል አይችልም ማለት ነው። We'll send verification code this number ይላል። ስለዚህ ይሄን አንቡት። So እንደዚህ ብሎ ይመጣላችኋል ማለት ነው። እሺ፣ አሁን እንግዲህ እንደዚህ ብሎ ሲመጣ done ነው የምንለው። ይኸው እንግዲህ አሁን እንግዲህ ሰዎች በእናንተ እንትን ስልክ ቁጥር ወይም ሊገቡ ሲሉ ማለት ነው message ይመጣላቸዋል ማለት ነው። Your security methods ይላል። በጣም አሪፍ ነው። ይሄው ተጠቀሙት በጣም። አሁን እንግዲህ ይሄን ብለን ከአረገን ከጨረስነው በኋላ ደግሞ ከዚህ የበለጠ የበለጠ ጠንካራ ለማድረግ ደግሞ እዚህ ላይ back እንላለን። ወደኋላ እንመለሳለን። አሁን back እንለዋለን። Back እንላለን። ከዚህ ነው የማሳያቸውን ማለት ነው። ይኸው ምን ይላል? እዚህ ወደ ታች ወረድ ስንል choose 3 to 5 friends to contact if you get locked out ማለት ነው። አሁን ለምሳሌ ቴሌ ላይ የእናንተ SIM card መሆኑን ለማረጋገጥ ሶስት ሲዘጋባችሁ ማለት ነው፣ ቴሌ ስትጠይቁ ሶስት እንግዲህ ስልክ ገብቶብኝ ነው። ቴሌ ላይ ስትጠይቁ ሶስት ዛሬ ከተዘገባችሁ ስልኩ ከመዘጋቱ በፊት ሶስት ቁጥሮችን ንገረኝ ይላል። ሲሙን የእናንተ መሆኑን ለማረጋገጥ ሶስት ቁጥሮችን ንገሩኝ የእናንተ መሆኑን፣ የደወላችሁላቸውን ቁጥራቸውን ስንት ስንት ቤት ነው ተናገሩ ብሎ የእናንተ ሲም መሆኑን ለማረጋገጥ። ይሄ ደግሞ ልክ እንደዛ የእናንተ ሰው hack ሊያረግ ከፈለገ ወይም ሲያረግ ማለት ነው ሶስት friend ኦች እናንተ ታስገባላችሁ፣ ማትረሱት ስም ማለት ነው፣ ወይ የወንድማችሁ ወይ የእህታችሁ ምናምን። ከዛ ያ ሰው በእናንተ ፌስቡክ ልግባ እንኳን ቢል ማለት ነው እነዛን ሶስት ሰዎች ስም አስገባ ብሎ ይጠይቀዋል ማለት ነው። እዚህ ላይ ጠንከር ይላል በበለጠ ከዛኛው። እሺ፣ አሁን እንዳልኳችሁ እንግዲህ ሶስት ወይ አምስት ጓደኛ የማትረሷቸው፣ ያ ሰው እንግዲህ እናንተን ፌስቡክ ገብቶ hack ሊያረግ ሲል የነዛን ስም ይጠይቀዋል ማለት ነው። ስለዚህ ይሄም አንድ system ነው፣ ከዛኛው ሁለተኛ system ነው። ስለዚህ እሱን እንጫነዋለን። ልክ እንደዚህ ብሎ ይመጣልናል ማለት ነው። Choose your trusted contact ይላል። ስለዚህ እዚህ ላይ ነው የምናስገባ ማለት ነው። እሺ፣ አሁን እዚህ ላይ ይሄን እንጫነዋለን ማለት ነው። ይሄን ስንጫነው ምንድነው password አስገቡ ይላል። Password ኣችሁን አስገቡ ይላችኋል። እዚህ ላይ password እንሞላለን። ከዛ የእናንተን friend ያመጣና ምረጡ ይላችኋል ማለት ነው። እሺ፣ እናንተ አሁን password ካወቃችሁ password ታስገባላችሁ፣ ካላወቃችሁ ግን forget password ብላችሁ ሞክሩት ማለት ነው። Continue እለዋለሁ፣ እኔ ሞክረዋለሁ። እስቲ ይኸው password ትክክል አይደለም። ስለዚህ forget password ብዬ እገባለሁ ማለት ነው። ከዛ እዚህ ላይ log in ማለት ይችላል። Log in። እሺ፣ አሁን አጋጣሚ ነው እንግዲህ የኔን የፌስቡክ password ኤን አልያዝኩትም በቃሌ ማለት ነው። እናንተ ግን የፌስቡክ password ኣችሁን በቃላችሁ ከያዛችሁት እዚህ ላይ password ታስገባላችሁ። ከዛ continue ትሉታላችሁ። Continue ስትሉት ከዚህ ላይ የፌስቡክ ጓደኛ ይመጣላችኋል ማለት ነው። ከዛ ከነዛ ሶስት ወይ አምስት ትመርጡና ከዛ በኋላ ማንም ሰው የእናንተን ፌስቡክ hack እንዳያረገው በቃ በስርዓት ጠበቃችሁት ማለት ነው። ስለዚህ እናንተም እንደዚህ አድርጋችሁ ስሩ። ጥያቄ ካላችሁ comment ስር አስቀምጡልኝ፣ የምችለውን እመልሳለሁ። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱ እላለሁ።